ለመሆኑ ማይክ እዚህ ምን እየሰራ ነው?
አዎ፣ ምንድን ነው፣ እርሱ ወደ ጌታ ከመጣ በኋላ በጣም ነገሮች ግራ አጋብተውታል። ስለዚህ ያንን ለመወያየት ነበር የመጣው።
አዎ፣ ግራ የገባው ይመስላል።
አዎ፣ በእውነቱ ከሆነ ወደ ጌታ ወደ ኢየሱስ ክርስቶስ ስንመጣ የሚከታተለን ሰው ከሌለ፣ ደቀ መዛሙርት የሚያደርገን ሰው ከሌለ ነገሮች ሁሉ ግራ ያጋቡናል።
አንተ ጌታን ስትቀበል ግራ የተጋባህበት ጊዜ ነበረ?
አዎ፣ ግራ የተጋባሁበት ጊዜ ነበረ። ቢኖርም ግን የሚረዱኝ ሰዎች ስለነበሩ በዛ አልተቸገርኩም።
ወይ አምላኬ፣ እኔ በጣም ተቸግሬ ነበረ። ከክርስቲያኖች ጋር ስነጋገር የሚሰማኝ የነበረው ስሜት፣ ምክንያቱም እነሱ የተለየ ቋንቋ አላቸው፣ ማለት የእግዚአብሔርን ቃል ስለሚያውቁ ማለት ነው። ትንሽ ግራ አጋብቶኝ ነበረ። በመጀመሪያ ግን እነርሱ በአእምሯቸው ውስጥ መረዳት የሚገባቸው ምንድን ነው፣ አዲስ ክርስቲያኖች ስለሆንን ብዙ ግራ መጋባት እንደሌለብን ማወቅ አለብን።
አዎ፣ ምንድን ነው፣ እግዚአብሔር በቃሉ ታማኝ ስለሆነ፣ እግዚአብሔር ደግሞ ቃሉን ስለሚያስረዳን፣ በአንደኛ ዮሐንስ ምዕራፍ 5 ቁጥር 11 እስከ 13 ባለው ላይ እንደሚናገረው እግዚአብሔር የዘላለምን ሕይወት እንደሰጠን፣ ይህን ደግሞ የሚገርም እኮ ነው። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ብሎ ዮሐንስ ተናግሯል። ስለዚህ ያንን ካወቅን የዘላለም ሕይወት እንዳለን ያስረግጥልናል ማለት ነው።
አዎ፣ እውነት ነው። በዚህ በአራቱ መንፈሳዊ ሕጎች ገጽ 11 ላይ ትዝ ይልሃል?
አዎ፣ መጽሐፉ ውስጥ ማለት እሺ።
አዎ።
ጎሽ፣ እሺ።
ምንድን ነው መሰለ፣ እዛ ላይ እንዳስቀመጡት እጅግ ወድጀዋለሁ ያንን ክፍል ማለት ነው። ክርስቶስ ከተስፋ ቃሉ የተነሳ በእናንተ ውስጥ እንደሚኖር አስቀድሞ እርሱን ወደ ሕይወታችሁ ከጋበዛችሁት ማለት ነው። ከዛችን ሰዓት ጀምሮ የዘላለም ሕይወት እንዳላችሁ ታውቃላችሁ ይላል።
በጣም ጥሩ።
ልክ እንደ ዮሐንስ ወንጌል ማለት ነው።
አዎ፣ መጽሐፍ ቅዱስ ይህንን ግልጽ ያደርገዋል። ምንድን ነው ግልጽ የሚያደርገው? በእያንዳንዱ ሰው ሕይወት ውስጥ ክርስቶስ ኢየሱስ እንደተቀበልን ካመንን፣ ክርስቶስ ወደ ሕይወታችን ከገባ ስሜታችንን ይቆጣጠረዋል ማለት ነው። ለስሜታችን የምንገዛ አንሆንም ማለት ነው። ስለዚህ አንድ ሰው ክርስቶስን ወደ ሕይወቱ ለመጋበዝ ውሳኔ ሲያደርግ ክርስቶስ ሕይወቱ ውስጥ እንደገባ ማሳየት ይገባዋል። የተለወጠ ሕይወትን፣ አዎ፣ ስሜታዊ መሆን የለበትም።
አይቻልም። ኧረ።
የእግዚአብሔርን ቃል መኖር አለበት ማለት ነው።
እውነት ነው። እንደውም ከቆላስይስ ምዕራፍ 1:27 ያለው ጥቅስ ምን ይላል መሰለ? ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንዲሆን ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እንደገና ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ስለዚህ ማንም እንዳይመካ ከስራ አይደለም ይላል።
አዎ፣ እንዲያውም ምንድን ነው የምወደው ጥቅስ ከቆላስያስ ምዕራፍ 1 ቁጥር 14 ላይ ያለው ቃል ነው።
እሺ።
ይህ ሐሳቡ ምንድን ነው? እግዚአብሔር ኃጢአቶቻችንን በሙሉ ይቅር ብሎናል ነው። ላንብበው እስቲ ቃሉን።
እሺ።
እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይላል።
እንደው ሀሳብ አለኝ፣ ጥሩ ሀሳብ ይሄ ቃሉ ላይ እንደው ተመርኩዘን ማለት ነው። አንድ ሰው ወደ ጌታ ከመጣ በኋላ ከዛ በኋላ በውስጡ የሚሰማውን ስሜት መጠየቅ መልካም ነው፣ ተገቢ ነው አይደለም?
ተገቢ ነው።
አዎ።
ግን ምን አይነት ጥያቄ ነው የምንጠይቀው የሚለውን ማወቅ አለብን።
ኦ፣ ለምሳሌ ያህል ጥያቄ ለመጠየቅ ትፈልግ ማለት ብጠይቅ፣ እግዚአብሔር ኃጢአቶቻችንን በሙሉ ምን ያደርጋል? ምንድን ነው የሚያደርጋቸው ኃጢአቶቻችንን?
ይቅር ተብለዋል ወይ ወይስ አልተባሉም? እነዚህን ሁሉ ጥያቄ እነርሱ ከሚመልሱት መልሳቸው ላይ በመመርኮዝ ምን ያህል እንደተረዱት ታውቃለህ እኮ አይደለም? ወይም ለማብራራት አንዳንድ ነጥቦችን ታገኛለህ።
አዎ፣ ልክ ነው። ምንድን ነው፣ ማንኛውም ክርስቲያን ወደ ጌታ ወደ ኢየሱስ ክርስቶስ ከመጣ በኋላ የእግዚአብሔር ልጅ ሆኗል። ስለዚህ ነው ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ጥቅስ አለው። ነገር ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል።
አንዳንድ ጊዜ ደግሞ እኮ ምንድነው ታዲያ የእግዚአብሔር ልጅ መሆን ምን ያስፈልጋል፣ ምን ያደርግልናል ብለው ሊጠይቁ ይችላሉ።
አዎ፣ እኛ በክርስቶስ ኢየሱስ ወንድሞች ነን፣ እህቶች ነን ማለት ነው።
ትክክል ነው። አንድ ሰው በእነዚህ ጥያቄዎች ውስጥ ራሱን እንዲረዳ እንዲያይ መርዳት ደግሞ አስፈላጊ ነው። እንደ እግዚአብሔር ልጆች እኛ ወንድማማችና እህትማማቾች እና እንደገና ደግሞ የእግዚአብሔር ዘላለማዊ ሕይወት አለን ማለት ነው።
አዎ፣ ምንድን ነው እንግዲህ እዚህ ላይ ማተኮር ያለብን ስለ ዘላለማዊ ሕይወት ብቻ ሳይሆን እዚህ ምድር ላይ ያለንም የተትረፈረፈ ሕይወት እንደምንኖር እግዚአብሔር ሰጥቶናል። ምን አለ? በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም፣ እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ይላል። ስለዚህ አንድ የዳነ ሰው በዚህ በምድር ላይ እያለም የተትረፈረፈ ሕይወት እንደሚኖር ተስፋ ተገብቶለታል ማለት ነው።
አዎ፣ እንጂ ወደፊት ያለውን ድንቅ ነገር እያሰብን ያን ትኩረታችን ያ ብቻ መሆን የለበትም። ግን እዚህ ስንኖርም የተትረፈረፈ ሕይወት መኖር እንዳለብን ጌታ ያዘናል። ስለዚህ እንችላለን ማለት ነው።
ስለዚህ ነው አዎ፣ ስለዚህ ነው ጥያቄ የምንጠይቃቸው።
ያስችለናል።
ምንድን ነው የምንጠይቃቸው ጥያቄ? አሁን የተትረፈረፈ ኑሮ ትኖራለህ ወይ ብለን እንጠይቃቸዋለን።
ትክክል ነው። ያንን ጥያቄ መጠየቅ መልካም ነው።
አዎ፣ ለመሆኑ ክርስቶስ ኢየሱስ በሕይወታችሁ ውስጥ ምን እያደረገ ነው? ምን እየሰራ ነው? የተሻለ ኑሮ እየኖራችሁ ነው ወይ? ትላንትና ከምትኖሩት ኑሮ የተሻለ ክርስቶስን የሚያሳይ ማለት ነው።
እውነት ነው። ያንን እንደውም ስናሳስባቸው አየህ ልዩነትን እያዩ እግዚአብሔርን ማመስገን ይጀምራሉ። ጌታን ሳላቅ እንዲህ ነበር ህይወቴ፣ አሁን ደግሞ እግዚአብሔር ይመስገን ይሄን አደረገ እና ይሄንን እንዲያዩ እንረዳቸዋለን።
አዎ። ስለዚህ ምንድን ነው ከትላንትናው ነገር ዛሬው ተለውጦ ህይወታቸው መቀጠል አለበት ማለት ነው። የተትረፈረፈ ነገር ኖረው የተትረፈረፈ ነገር ደግሞ ሊያስተምሩ ይችላሉ ማለት ነው።
የሚገርም ነው። እና ውይይቱን እዚህ ላይ ማብቃት አያስፈልገንም ማለት ነው። ቀጣይ ያለው ምክንያቱም አንድ በጣም ጠቃሚ ነገር ከእግዚአብሔር ጋር ባላቸው ግንኙነት እንዴት እንደሚያድጉ ማውራት ደግሞ አየህ እና ሌላ ደግሞ መንገዶች ከሌሎች አማኞች ጋር እንዴት ህብረት እንደሚያደርጉ፣ እንዴት ከእግዚአብሔር ጋር እንደሚያድጉ፣ እንዴት ከሌሎች ጋር ደግሞ ህብረት እንደሚያደርጉ መመካከር፣ የእግዚአብሔርን ቃል ደግሞ በሚሰበሰቡበት ክርስቲያኖች በሚሰበሰቡበት ጋር ሄዶ ቃሉን መስማት ማደግ፣ በቃ ክርስትና እኮ እድገት ነው።
አዎ። ስለዚህ ምንድን ነው በዚህ በአራቱ መንፈሳዊ ህጎች በሚለው መጽሐፍ ገጽ 14 ላይ ያለውን ብትመለከቺ ምን ይላል ማለት ነው? ለጀማሪዎች በዘወትር በየዕለቱ ጸሎት ወደ እግዚአብሔር ማቅረብ አለብን።
እውነት ነው።
እሱ እንዳንረሳ። ከዮሐንስ ወንጌል ጀምረው ደግሞ በየዕለቱ የእግዚአብሔርን ቃል ማንበብ እንዳለባቸው ማሳሰብ አለብን ማለት ነው።
ትክክል ነው። እና በየሰከንዱ መታዘዝ እንዳለባቸው እንደገና ደግሞ በማንኛውም የህይወት ዝርዝር ሁኔታዎች ላይ እግዚአብሔርን መታመን እንዳለባቸው።
በማንኛውም መንፈስ ቅዱስ ዕለት በዕለት ህይወታቸውን እንደሚቆጣጠርና ምስክርነታቸውንም ደግሞ እንደሚቆጣጠር ልናብራራላቸው ይገባናል።
ትክክል ነው። መንፈሳዊ እድገት የሚገኘው እንግዲህ ኢየሱስን ሙሉ ለሙሉ ስንታመነው ነው። ምክንያቱም ገላትያ ምዕራፍ 3 ቁጥር 11 ላይ ጻድቅ ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው።
በእምነት ግልጥ ነው።
በሕይወታችን በደስታ ልንኖር ከወደድን ከማን ጋር እንኖር?
ከክርስቶስ ጋር እንኑር ማለት ነው።
በስመ አብ፣ በጣም ደስ ይላል።
ስለዚህ የምንነግራቸው እንግዲህ ምንድን ነው? ይሄንን ነው፣ ከጌታ ጋር የጠበቀ ግንኙነት እንዲኖራቸው ማስተማር አለብን ማለት ነው።
የሚገርም ነው። በመጽሐፍ ቅዱስ ውስጥ የሚገኝ ይህ ሁሉ ማረጋገጫ ስላለ ምንድን ነው እንግዲህ ዋናው ደግሞ መጽሐፍ ቅዱስ ከእጃችን መለየት እንዳለበት እንደሌለበት ይህንን ደግሞ አስረግጠን ልንነግራቸው ያስፈልጋል።
አዎ፣ እንዲያውም ደግሞ ምንድን ነው ወደ ትናንሽ የመጽሐፍ ቅዱስ ቡድኖች እንዲገቡ፣ አዎ፣ ወደ ክርስቲያኖች ህብረት እንዲጨመሩ ሊያግዟቸው የሚችሉ ሰዎች ጋር ደግሞ ልናገናኛቸው ይገባናል።
እንዲያድጉ ማለት ነው። የሚገርም ነው። በእምነታችን እንድናድግ እንግዲህ አማኞች ያስፈልጉናል። ብቻችንን ማደግ አንችልም።
ማደግ አንችልም።
በህብረት ውስጥ ግን እናድጋለን።
አዎ፣ እኔም አንቺም ይህን ሁሉ ደረጃ ስላለፍን እግዚአብሔር እናመሰግናለን። ስለዚህ እስቲ አሁን እስካሁን ድረስ የተነጋገርንባቸውን ነገሮች ጠቅለል ብታደርጊልን።
መልካም። እንግዲህ እስካሁን የተነጋገርነው ምንድን ነው? አንደኛ በራሳችን ስሜቶች ላይ መተማመን አያስፈልገንም። እምነታችን በእውነት ላይ እንጂ በስሜቶቻችን ላይ የተመሰረተ መሆን የለበትም። ሌላው ደግሞ አዳዲስ አማኞች በእምነታቸው እንዲጠነክሩ ስለ እምነታቸው ማረጋገጫ ከመጽሐፍ ቅዱስ የእግዚአብሔርን ቃል በማውጣት እንዲረዱ ማድረግ ያስፈልገናል ማለት ነው። አዳዲስ አማኞች ደግሞ ኃጢአታቸው ይቅር እንደተባለ ማረጋገጫ ከእግዚአብሔር ቃል ልንሰጣቸው ያስፈልጋል ማለት ነው። ስለዚህ ጉዳይ እንግዲህ ከመጽሐፍ ቅዱስ ጥቅሶችን ልናሳያቸው ይገባናል። አንድ ሰው ደግሞ ክርስቲያን በሚሆንበት ጊዜ በሕይወታቸው ውስጥ የሚከሰተው ለውጥ እንዲረዱ ያስፈልጋል ማለት ነው።
መልካም።
እና በመቀጠል ደግሞ ምንድን ነው ምን እርምጃዎችን መውሰድ እንዳለባቸው መናገር ያስፈልገናል። በተቻለ መጠን ሌሎች ክርስቲያኖች የቤተ ክርስቲያን ህብረት እና ልናስተዋውቅ ይገባናል። ምክንያቱም ያለ ህብረት ማደግ የለም ብለናል። እና ያንን እንግዲህ አዘውትረው ደግሞ የእግዚአብሔርን ቃል ማጥናትና መጸለይ እንዳለባቸው።
አዎ።
ምን ይመስላል? ጥሩ ነው?
ጥሩ ነው። ለዚህ ነው እንግዲህ ማይክል ቅድም እኛ ጌ መጥቶ የነበረው፣ ይሄንን ሁሉ መረዳት ስላለበት ማይክል መጣ። ማይክልን አስረዳሁት። አሁን ደስ ብሎት ግራ ሳይጋባ ሄደ ማለት
ግራ ሳይጋባ ሄደ። በጣም ደስ ይላል። በጣም ደስ ይላል።